ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። በኤንቢሲ ቴሌቪዥን ሁልጊዜ የምታገኙት ነው። አሁን የሳምንቱ top 10 እናያለን። Top 10 ኡ እናንተ የምትልኳቸው ምስሎች ናቸው። አንዳንዱ ቆየት ያለ ነው። ከያዝኩት ጉዳይ ከዛሬ ጉዳይ ጋር ግን ይገናኛል። ስለሚገናኝ ቆየት ያለ ምስል እንደው አምጥቼላችኋለሁ። ዛሬ ራሴ ፈልጌ ያመጣሁት ምስል አለ። ቅድም ካወራነው ጉዳይ ጋር ስለሚያያዝልኝ እስቲ ምስሎችን አለፍ አለፍ እያለን ደግሞ እንመለከታቸዋለን። እንድትልኩልኝ አሁንም የሳምንት ጨዋታ ከሰመረ ባሪያው ጋር በሚለው የፌስቡክ page ገብታችሁ ልትልኩልኝ ትችላላችሁ። ይሄ እዚሁ ነው አዲስ አበባ አሉ። ናቴል guest መሆኑ ነው። ወደ ghost የሄደበት መሰለኝ፣ ወደ መንፈስ ghost house ይላል። ፈረንጅ አይገባም አባቴ፣ እንደዚህ ብለው መንፈስ ቤት ውስጥ አይገባም ፈረንጅ። በአማርኛ የእንግዳ ማረፊያ ብትለው እኛ ብንተኛ አይሻልም? እንዳው ጊዜ ሲኖረን ሲኖረን አሁን ፈረንጅ መጋበዙ ነው። አሁን የቤት ጎሴት ባለፈው ጉሴት አለች። ጉሴት ፈረንሳይኛ ከሆነ ድንገት ብዬ ፈረንሳይ ሀገር ያሉ ወዳጆቼን ጠየቅኩ። የሚባል የለም ፈረንሳዮች ብለው አያውቁም አሉ። ይሄኛው ደግሞ ghost ይላል። Ghost H እና የሆነ ቢቀያየር በ U ቦታ በር መልአከ ሞት ቤት እንደ ሰው ልጅ አሁን ከፍሎ ይሄን የሚያክል ህንፃ ሰርቶ መጋረጃ ሰቅሎ ስንት ሚሊዮን አውጥቶ አስቀብቶ ሽር ጉድ ተፍ ተፍ እያለ ስራ ለመስራት ባለበት ሰዓት እንደው በአንድ ፊደል ስህተት ምክንያት እንደዚህ ሰው አፍ ውስጥ መግባት ራሱ ለእናንተ አይከብድም? ምን አለ ብትጠነቀቁ፣ ምን አለበት? አሁን አታሚው ሰውዬ እንደው የት ሀገር ነው አሁን እንደው የምጽፍበት ኮምፒውተር ቀይ አያሰምርም እንዴ? አለው እኮ spell check ምናምን የሚባል ነገር እኮ አለ። Ghost ትላለህ የሰው ንብረት ላይ ይሄን የሚያክል ሚሊዮን የወጣበት እንትን ምቀኛ ነህ አንተ። እንዳው አውርዱት አደራችሁን። ይሄ ከመልአከ ሞት ጋር ይሄዳል። Guest GU እንዴም ጉሴት ልበለው GUEST አድርጋችሁ አስተካክላችሁ ብትጽፉት ስሙን አስተያየት ስለማልሰጥ ነው። እኔ ናቴል ይላል። ናትናኤል ነው ሊሉ ፈልገው ነው አልልም። ናቴል የሚባል ስም ሊኖር ይችላል። ስም መቼም አበሻ ውስጥ ታውቃላችሁ። በዚህ እድሜ እኔ አዲስ ስም የምሰማበት ቀን አለ። ሰምቼ የማላውቀው እስከ ዛሬ እና በስም ላይ አስተያየት አልሰጥም። ቀጣይ ምስላችንን እንደው እናስብበት፣ ስንጽፍ እናስብበት። እንደው ሰውም ልንጠራ እንግዳ ልንጠራ እንደው ብናስብ ይሻላል። አዎ ይሄ በጣም ቅድም ካልኳቸው የደንብ ማስከበር ጋር የሚገናኝ ነገር ነው። አሁን እንዲህ አይነት ስራ ይሰራል። በቃ ቡና ትሸጣለች ሴትዮዋ ሁለት ፔርሙስ አድርጋ ምናምን እንደው ካልጠፋ ነገር የትኛውን የቡና importer ካፌ coffee shop እና የቦሌ እንትን ተጋፍታ ታክስ እንትን ብላ ነው ሁለት ፔርሙስ ቡና መተ ጥጥ አድርገህ ታሽጓል ትላለህ። የተፈራረማችሁት ሰው ብዛት ከስኒው ይበልጣል። ስኒው ራሱ እንደዚህ አይበዛም እኮ። እንትና በቀለች፣ ሰናይት፣ አስቴር፣ አበበች ምናምን የስራ ሂደቱ ባለቤት ሚዜ አንደኛ ባለቤት ምናምን ለፔርሙስ እኮ ነው። እኔ አሁን ምንድን ነው እንዴ ማመቻመች የሚባል ነገር የለም እንዴ? በቃ ሴትዮዋ የልጆች አሳዳጊነት ባሏ ደህና ሰውም ላይሆን ይችላል፣ ገንዘብ ላይሆን single mom ልትሆን ትችላለች። ምን ትስራ? ቡና ታፈላለች። የምትችለው ነገር በፔርሙስ ቡና ወጥታ ትሸጣለች፣ ልጆቿን ታሳድጋለች። ሁለት ፔርሙስ ሶስት ፔርሙስ ቡና ለቀን ሰራተኞች እዛ ጋር ለሚሰሩ ሰዎች መንገድ ላይ አነስተኛ ገቢ ላለው ሰው አንድ ቡና ጠጥቶ ይሄዳል። እሷም የሆነች income ይዛ ትገባለች። 20ም 30ም ብር ትስራ ምን ትበል ለልጆቿ ይሆናታል። ምን አይነት ኦፕሬሽን ላይ ነን ዛሬ ይላል ሬዲዮ አድርጎ ቀበሮ 09 እንትና ይሰማል። ደመራ 2 አዎ ሁለት ፔርሙስ በቁጥጥር ስር ውሏል። ማፈር ቀረ እንደው ኧረ በስመ አብ። ይሄ በቃ መተሳሰብ አለብን። ህገ ወጥ የሚለው ስም ራሱ ይሰብራል። ሲጀመር ልስራ ብሎ የወጣ ሰው ነው፣ ህግ እየጣሰ አይደለም። እቺ ሴት አሁን እንደው እንደዚህ አድርጊ እስቲ እዚህ ጋር የምትሰሩበት ቦታ አመቻችተናል። በፊት አርከበ ሱቅ እንደሚደረገው አይነት ወይ ደግሞ አነስ ያሉ ቦታዎች ቡና እዚህ ጋር እስቲ ያፍሉ እንዲህ እንዲህ በቀበሌያችሁ በሆነ ነገር የሚሰሩበት ቦታ ማመቻቸት እሱ እስከሚደረግ ድረስ አትሞትም። ልጆቿ እንደታሳድግ እንዲህ አይነት ነገር መፍቀድ አለብህ። በቃ ትሰራለች። የተደራጀ ነገር ይሄን ያህል የሚያሰጋ ስጋት የሚሆነ ስራም አልሰራችም። መተሳሰብ አለብን። እያንዳንድሽ እዚህ ጋር የፈረምሽና የለጠፍሽ ሰው ከእሷ የተሻለ ኑሮ ያለሽ ሰው አይደለሽም። By the way ስራ ስላለሽ ስለሚከፈልሽ ስለሚከፈልህ ነው። በእሷ position ላይ ብትሆንና ብትሆኚ ትሰራለህ። ይሄንን እንተሳሰብ፣ አመጣጣችንን እንወቅ፣ ከየት እንደመጣ እንወቅ፣ background ኣችን ይታወቅ። ሁሉም ሰው መነሻ አለው። እንደው እንግዳ ሆነብሻል። በፔርሙስ ቡና ህገ ወጥ ሆነች። አሁን አንቺ ከዚህ ከዩኒፎርሙ ስራ ስትሄጂ ከቡና በታች ትሰሪያለሽ። በስነ ስርዓት ጉሊት ህገ ወጥ ነች ተብሎ አንቺ ላይ ሲመጣብሽ ታውቂዋለሽ። መሰረትሽ ይታወቃል እኮ መሰረታችሁ፣ ሁላችንም መሰረታችን ይታወቃል። አንዳንዴ ባንረሳው ጥሩ ነገራችን የእዝነት የርህራሄ ልባችን ባይደፈን ጥሩ። እስቲ ቀጣይ ምስላችንን እንመለከታለን። ምስሎቹ እናንተ የምትልኳቸው ምስሎች ናቸው። አዎ፣ ይሄ ትክክለኛ የህዝብ ሽንት ቤት ማለት ይሄ ነው። ውይይት እያደረግን መሰለኝ እቅዳቸው። ሁለት ሰው ቆሞ የሸና፣ ሶስት ሰው ተቀምጦ እንዴት ነው አገሩ፣ ምኑ መንግስት፣ ፖለቲካው፣ ታማለህ፣ አቤት፣ አይዞ በርታ። ወይ ዲዛይን፣ እኔስ ተጎዳው እንደው የት አባቴ ልሂድ እንደው። ትክክለኛ የህዝብ መጸዳጃ ቤት የሚባለው ይሄ ነው። ነገራችን ላይ ህዝብ ተፋቅሮ እንዲጠቀም ሰፋ ያለ ቤት ውስጥ እየተነጋገረ እየተወያየ ጊዜ ያጣ ሰው ምን ልበል እኔ አሁን ምን አይነት እንደው የማይረባ እንደው ኢንጂነር ዲዛይን ሰሪ እንደሰራው እንደው አለማፈራችሁ እኮ የሚገርመኝ እኮ። አቤት ተዘጋጅቶ አልቋል። ተጎበኛ አሉ። እንደዚህ አዎ ጥሩ ነው፣ ጥሩ ሰርታ የመጸዳጃ ቤቱ ይሄን ይመስላል። አዎ ጥሩ ነው፣ ጥሩ ነው፣ ሴራሚኩም ጥሩ ነው። እንዴ አንድ ላይ ነው ወይ እንደዚህ ታጉራችሁ ነው ወይ እንትን አይባልም እንዴ? እንደ ምን ነካን? ምንድን ነው የተጨሰብን? እንደው ሱረት ምን ሌላ ነገር የለኝም። ጉዱን አይታችሁታል። እንደሚከተለው ወደሚቀጥለው እሄዳለሁ። ኧረ በስመ አብ ወዶ አይስቁ እኮ ነው። እስቲ ይሄ እንግዲህ የምታዩት ነው። አሁን ለደንቡ የሚደረግ ነገር አለ። ዜብራ አርጉ ተባሉ። አሁን ዜብራ እነሱ የሚያውቁት ምንድን ነው? ዜብራ እግረኛ የሚሻገርበት ሳይሆን አስፓልቱ ላይ ነጭ ቀብተን የዜብራን አይነት የአህያውን አይነት ምስል ማምጣት ነው። ዜብራ it's work of art by the way፣ ለዚህ አካባቢ ዜብራ የ art ስራ ውጤት ነው እና አወዳደሩ ቀለም ቀቢዎች አድርገው መጣ። ሰውየው ጥሩ አድርጎ ቀብቶታል። ከዚህ ተሻግረ እዛ ሳር ትግጣለህ። እኔ ምን ልታደርግ እንደምትሻገር ራሱ አይገባኝም። ዜብራ መሻገሪያ ነው ክቡራ። ይህም በማለት ያዝናለሁ፣ ግን አንዴ ልድገሙ። አሁን 2004 አልቆ ፈረንጆች 25 ልንገባ ነው። እኛም እግዚአብሔር ይመስገን 2017 ደርሰናል። ዓለም ሄዷል። Space ላይ የሆነ ፎቅ ሊሰሩ ነው አሉ። ዜብራ ሰው መሻገሪያ ነው፣ ሊሰሩ ነው አሉ። Space ፎቅ አሉ። ከላይ ወደታች የሚሰራሉ አሉ ፎቅ። ዜብራ ግን ሰዎች የሚሻገሩበት ነው። ይህን ለማስረዳት እገደዳለሁ። ተሻግረው ከዚህ ወደዛ እንዲሄዱ ለሰው መሻገሪያ ነው። እና አላማችሁ ምንድን ነው? እኔ እኮ አይገባኝም። እኔ የከተማ ውበት አድርጌ ልውሰደው። ይህን decoration የሆነ ዜብራ ልጅ ተሻግረ እስር ቤት ነው፣ እዛ ሳር ቤት ነው። በዚህ ጋር የምትሻግረ መሻገሪያ አይመስልም። ሲጀመር መነሻ ራሱ የምትሻገረው አትክልት ላይ ነው፣ ሳሩ ላይ ነው። ደርቋል። ይሄኛው እንኳን ተስፋ ቆርጦ ተሻግረ እዛ ትሄዳለህ። ይሁን። ቀጣይ ምስላችን እንመለከታለን። ታሪካዊ ታሪካዊ ምስል ነው ዛሬ ያመጣሁላችሁ። ቀጣይ ምስላችን ይሄ ነው እንግዲህ። ይሄ እንግዲህ የምታዩት ነው። የመስሪያ ቤቱ ራዕዮች ከላይ ተቀምጠዋል። በነገራችን ላይ ከስር የምታዩት ነው እንግዲህ የመስሪያ ቤት ጤናም ኬላ ሊሆን ይችላል። Mission አለው። Provide responsive, highly reliable health service፣ የጤና አገልግሎት ነው። በዛ ላይ በጣም ከፍተኛና አስተማማኝ የጤና አገልግሎቶችን መስጠት፣ እንደገና promote health to improve health outcome, advantage wellness፣ በስማም የአካባቢውን ደህንነት surrounding ሁሉ ለማስጠበቅ ከፍተኛ ጥረት ማድረግ። Vision ኑ ደግሞ vision ም አለው ራዕይ። We shall be the premier health institute ይላል። ዋና ጤና አይን የሆነ የጤና ተቋም፣ ይሄ አይን የሆነ የኛ ሙያ አይን የሆነ የጤና ተቋም እንሆናለን based on excellence of our health professional value ተጠያቂነት፣ accountability፣ respect አክብሮት፣ እንዴት አከበራችሁም በዚህ መታጠቢያ፣ responsibility ኃላፊነት፣ እንደገና confidentiality ሚስጥር መጠበቅ አልጠብቅልህም፣ honesty ይላል። በስመ አብ motto ደግሞ አለ መሪ ቃል። ይሄ motto በአማርኛ ይወሰድ motto አለ። We strive for quality health care ይላል። ይሄ ነው የምታዩት ነው፣ ስዕሉ ይገልጸዋል። ይህን ሁሉ ለጤና አገልግሎት ብለው ይሄን የመሰለ እንዴት አይነት mission፣ እንዴት አይነት vision፣ እንዴት አይነት እሴቶች እንዳላችሁ እኔ በተለይ በተለይ እኔ confidentiality ተመቸኝ። ይቅርታ አድርጉልኝ፣ እኔ ሚስጥር አልጠበቅኩላችሁም። ጉዱን ፍርጥ አደረጉት ኢትዮጵያ ሕዝብ ፊት እንደ ፈርዶብኝ አልቋጥር ግን የጎዳኝ ነገር ነው። በቃ እኔ አሁን honesty እሺ፣ vision ኑ ነው የጎዳኝ። We shall be the premier health institute ይላል። ተቀዳሚ የጤና ተቋም እንሆናለን ይላል። በዚህ መታጠቢያ አሁን እኛ ሀገር ያለው ነገር ይሄ ነው። በቃ የሚጻፈው ሌላ ነው፣ ከስር የሚታየው ነገር ሌላ ነው። በቃ አይገናኝም ጭራሽ። ሆስፒታል ስትገባ ወዴት መሄድ ይፈልጋሉ ይላል። ድሮ ነው የተጻፈው፣ ወድቋል አቅጣጫው። ወደዚህ በኩል እንትን ቤት ይላል፣ መዝገብ ቤት ይላል። ተከትለህ ስትሄድ ላቦራቶሪ፣ በዚህ በኩል የበሽተኞች አልጋ ይላል። ተከትለህ ስትሄድ ወደ ውጭ፣ በዚህ በኩል ወደ ላይ ወጥቷል። ደግሞ ወደ አስክሬን ክፍል ይላል። እሱ እንኳን ይመሳሰላል። ያው መጨረሻችንም ወደ ላይ ነው። እንደው ዝብርቅርቆ የወጣ አቅጣጫው የማይታወቅ፣ አሁን ይሄ ወይ መቼ እንደተለጠፈ አይታወቅ፣ ምን ላይ እንደተለጠፈ አይታወቅ፣ አብሮ ተቀብቷል። እንጃ ብቻ የምንጽፈውን ሆነን እየተገኘን አይደለም። በቃ የምናወራውን የምንጽፈውን የምንሆነውን እየሆንን አይደለም። እንዴት አይነት mission primary የጤና ተቋም አይልም። እስቲ ቀጣይ ምስል ስጠኝ። ይሄ ይጎዳኛል ከቆየ በጣም ብዙ አታቆይብኝ። ይሄን አዎ፣ ይሄን አንዴ ከዚህ በፊት አቅርቤው ነበር፣ እደግመዋለሁ ዛሬ ከማነሳው ነገር ጋር ነው። ቆይቷል። ይሄ እንግዲህ የተጻፈው የኢትዮጵያ ንጉሠ ነገሥት መንግስት የክብር ዘበኛ ለክብር ዘበኛ ገንዘብ ቤት ሹም ደብዳቤ ነው፣ አነባለሁ። የክፍላችን አንደኛ መምሪያ ባልደረባ የመለያ ቁጥር 4707 የመቶ አለቃ ደምሴ ቡልቶ ለክብር ዘበኛ መስሪያ ቤት በተዘረጋው ስልክ ለግል ጉዳያቸው ለ4/12/52 ዓመተ ምህረት ጅማ ጥሪ ያደረጉበት፣ ለግላቸው ነው የደወሉት፣ 0.30 ሳንቲም ብቻ የሆነው ገንዘብ ከህዳር ወር 1953 ዓመተ ምህረት ደሞዛቸው ላይ ቆርጠው ገቢ እንዲያደርጉ መታዘዙን አስታውቃለሁ። ኃይሌ ደስታ ሻለቃ ይላል። በግል ጉዳያቸው ጅማ ደውለው 30 ሳንቲም ስለቆጠረ ከደሞዛቸው ላይ ተቆርጦ እንዲመልሱ። ምን አይነት የስነ ስርዓት ከፍታ የነበረን ሰዎች እንደሆነ፣ ምን አይነት ሌብነት የምንጸየፍ፣ ምን አይነት ምግባር ስነ ምግባር ጠባቂ ሰዎች እንደነበርን እንደው ብታዩት እንደው ደስ ይለኛል። በቃ እንደዚህ በስነ ስርዓት ተጽፎ ግልባጭ ለክቡር ዘበኛ ዋና አዛዥ ጀነራል መንግስቱ ንዋይ። 30 ሳንቲ ጉዳይ ነው። አሁን በዛሬ ጊዜ አካብዷ 30 ሳንቲ ተበላ አልተበላ ይላል። 16 ሚሊዮን ፓርላማ ተቀምጠን በዘንድሮ ጊዜ እኔ ድንግጥ ያልኩበትን ቀን ልንገራችሁ። ሪፖርት እየቀረበ ይሄን ያህል ገቢ ታይቷል፣ ይሄን ያህል ገቢ ተመዝግቧል፣ ይሄን ያህል ገቢ ተመዝግቧል። በዚህ ዓመት በጠቅላላ አፈጻጸማችን ሲታይ 90 ምናምን percent አፈጻጸም በስኬት ተጠናቋል። ጫፍ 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 በክፍተት ደረጃ የተመዘገበ 3 ቢሊዮን ብር ክፍተት ተገኝቷል። ችግር 3 ቢሊዮን ክፍተት፣ ጥፋት ስንት ሊሆን ነው? 30 ሳንቲ ክፍተት የሚባል የለም ጌታዬ። የመንግስት ገንዘብ ለመንግስት ነው የሚገባው። ይሄ የስነ ምግባር ምን ነካን አሁን? ምን ወደቀብን አሁን? ምን መጣብን ነው የኔ ጥያቄ። በቃ ሌባ ብራቦ የሚባልበት አሁን የእነዚህ ልጆች ነን እኛ። አሁን የእነዚህ ሰዎች እንደው ደም አለብን። እንደው ሌባ ጀግና ያርግለት ይገንጥል፣ መብቱ ነው። በስማ ይገባዋል። አማረ በታየዋል ኮንስትራክሽን ከሌ ከሌ ኮንትራክተር ሆኖ ነፋ ይምብር ብናበቱ የሚል ትውልድ ይውጣ ከእነዚህ ሰዎች አብራክ እንደው እንድናስብበት ነው። ይሄ ሩቅ ዘመን አይደለም። እንዳፈጣፈጣችን ዘንድሮ ሩቅ ዘመን አይደለም። ሰው እኮ ከሆነ ነገር ፍርጥ ለማለት ረጅም ዘመን ይፈጅበታል እኮ። በቃ ሄዶ ሄዶ ታሽቶ ሰው ምን ይለኛል ብሎ ማለት እኮ ነው። እኛ ድፍት እኮ አለን እኮ በዚች አጭር ጊዜ እና እንደው እንደ ማስተማሪያ እንዲሆንን በሚል ነው። እስቲ ቀጣይ ምስላችን እንመልከት። የሚገርም የሚገርም ነገር እኮ ነው። ቀጣዩ ምስላችን አዎ ደግነት እንትን አይመርጥም ለማለት ነው። ይሄ ምስጋና ይቅረብልኝ። ለኩላሊት እጥበት ታካሚዎች በሙሉ ነፃ የትራንስፖርት አገልግሎት እንሰጣለን ይላል። ይሄ ነው። አንዳንድ ሰዎች ግን ይደርሳሉ ሰዎች አሉ። እርግጥ እኔ አይደለም፣ አይ ይደርሳሉ ያደርሳቸዋሉ አሉ። ይደርሳል። ዋናው ልብ እንትን። Anyways ምስጋና ምን ልላችሁ ፈልጌ ነው ምስል ያቀረብኩት ነው። ቀልዱ ቀልዱ ነው። አንዳንድ ጊዜ በጎ ለመሆን ወይ ጥሩ ለመሆን ሀብታም መሆን አያስፈልግም። To be honest የተጎሳቆለ መኪና ነው እንደምታዩት፣ ይሄዳል፣ ይሰራል መኪናው። ግን still እንደው የጥገና ወጪ ምናምን እንደሚኖርበት ብዙ ነገር ጋራዥ እንደሚያመላልሰው አሮጌ መኪና ነው። Obviously ትረዱታላችሁ። እንደዚህም ሆኖ ግን በነፃ አገልግሎት እሰጣለሁ የሚል ደግነት ደረጃ የደረሰ ድንቅ ሰው ነው። ይህንን እንድታመሰግኑልኝም ጭምር ለማሳየት ያለው ትምህርት እንዲሆናችሁ። ምን የሚያክል የተወለወለ መኪና ይዘህ ስንት የሚያክል ንብረት ይዘህ ራሱ እንደዚህ አይነት የአገልግሎት ልብ ነው ቅን መሆን ያለበት እና በዛ ደረጃ አስተማሪ ይሆናል ብዬ ስላሰብኩ ነው። ቀጣይ ምስላችን እንመልከት። እንደኛውን እንደዛ ብትወስዱልኝ ይደርሳሉ ያልከው ግን እንትን አድርግ ደስ አይልም። እግዚአብሔር። ቀጣይ ምስላችን ይሄን ይመስላል። የዕለቱ አንደኛ ምስል አድርጌ ጋብዛችኋለሁ። በጣም የወደድኩት ምስል ነው። ከተማሪዎች መጽሐፍ ላይ የተገኘ ነው። ዘንድሮ ተማሪዎች መጽሐፍ አስበንበት ተጠንቀንበት ምን ያህል ተሻሽሎ መጽሐፋችን እንደቀረበ እንድታዩት ፈልጌ ነው። በነገራችን ላይ ትልቅ ትኩረት እንድትሰጡ ለተማሪዎች እኔ ማድነቅ እፈልጋለሁ። እንደሚከተለው አነባለሁ። የጥያ ትክል ድንጋዮች ከአዲስ አበባ 80 ኪሎ ሜትር ርቀት በደቡብ ብሔር ብሔረሰቦች አካባቢ የሚገኙ በጉራጌ ዞን የሚገኝ መካነ ቅርስ ነው ይላል። በጥያ 36 የሚደርሱ ትክል ድንጋዮች ቆመው ይገኛሉ። የትልቁ ድንጋይ ቁመት ይሄን ያህል ነው ይላል። ምስሉ እንደምታዩት ነው። የጥያ ትክል ድንጋይ አሁን ድንጋይ ይመስላል።
እንዴት የትምህርት ትኩረት እንደተሰጠው እዚህ ሀገር ውስጥ ምን አይነት ጀግና ጀግና ተማሪ እንደምናፈራ ይታየኛል። በቃ መጨረሻችን ወደ ተቀበልን ፈጣሪ። እንደምታዩት ነው። የጥያ ትክል ድንጋይ ግን ይህን ይመስላል። ስዕል 4.7። በጥያ የቆሙ ትክል ድንጋዮች በተባበሩት መንግስታት ዩኔስኮ በዓለም ቅርስነት ተመዝግበዋል ይላል ከላይ እነዚህ። እና አመሰግናለሁ። ወደ ስቁ ነው። ብዙ ማለት አልፈልግም፣ እንዳላለ ሰው ብዙ ማለት አልፈልግም። የዕለቱ ምስሎቻችን ይህን ይመስሉ ነበር። ሁላችሁንም ስላካችሁልኝ ምስሎች እጅግ አድርጌ ማመስገን እፈልጋለሁኝ። የሳምንት ጨዋታችን ነጻ ሀሳቦችን የምናቀርብበት ነው። የሳምንት ጨዋታ ከስመር ባሪያው ጋር የሚል የፌስቡክ page አለኝ፣ group አለኝ፣ ዩቲዩብ ቻናል አለኝ፣ ቲክቶክ አለኝ። በፈለጋችሁት ዩቲዩብ description ላይ ስልክ ያለ ደውሉልኝ፣ እናውራ። ሰው ደስ ይለኛል ሲደውልልኝ። ሰው ከሰው ጋር ነው የሚሆነው ብዬ አምናለሁ። በቃ ደስ ደውሉ፣ anytime ደስ ይለኛል። የዛሬው ይህን ይመስል ነበር። በቀጣይ ሳምንት አዲስ ሀሳብ አዲስ ነገር ይዤላችሁ እቀርባለሁ። አበቃን። የዛሬውን ፍቅር ይስጠን፣ ሰላም ይስጠን፣ ሀገራችንን ጤና ያድርግልን። ጤና ይስጥልኝ።